ስንዴ ከዚህ ቀደም እናስገባ ነበር። አሁን በበቂ እናመርታለን። ኢንዱስትሪው ያንን ስንዴ እንደ ግብአት ወስዶ መኮሮኒ፣ ፓስታ፣ ዳቦ ሊሰራ ይችላል ማለት ነው። ቡና በዚህ ዓመት ሰምታችሁ ከሆነ 1 ሚሊዮን ኩንታል productivity ጨምሯል። በ Green Legacy ከ6 ቢሊዮን ገደማ ችግኝ ተተከል የቡና ምርት አድጓል። ቡና ግን በዓለም ላይ እንደ ኢትዮጵያ ያሉ አምራች ሀገራት ከሚያገኙት ገቢ ይልቅ ቡናና ወተትን እያዳበሉ ቾኮሌት የሚሰሩ፣ ቡና አምርተው የማያውቁ ሀገራት ከኛ የተሻለ ገንዘብ ያገኛሉ። ለምን? ኢንዱስትሪው ያንን ግብአት ወስዶ process ማድረግ ባለመጀመሩ። ሻይ ላለፉት በርካታ ዓመታት ኢትዮጵያ ውስጥ ከ3000 ሄክታር ያላለፈ የእርሻ ማሳ ነበረ። በዚያም ከሞላ ጎደል ለሀገር ውስጥ ያለንን ፍጆታ ይሸፍን ነበር። አሁን በ Green Legacy 30 ሺህ ገደማ የሻይ እርሻ እያስፋፋን ነው። በፍጥነት ኢንዱስትሪው ሻይን process ማድረግ ካልጀመረ ያ ሁሉ ኢንቨስትመንት ይከስራል ማለት ነው። በግብርና ዘርፍ ያመጣናቸው ውጤቶች በሀገር ደረጃ ለምናስባቸው የብልጽግና ጉዞዎች በቂ ውጤት ሊያመጡ አይችሉም። ግብርና ላይ ተሳክቶልናል። ኢንዱስትሪ ላይ እንዲሳካልን ተባብረን ልንሰራ ይገባል።
ጠቅላይ ሚኒስትሩ ለኢንዱስትሪ ግብዓትነት የሚውል የኃይል አቅርቦት፣ የሰው ኃይል ገበያ፣ ፋይናንስና ፖሊሲ ላይ መንግስት ከፍተኛ ስራ እየሰራ ይገኛል ያሉ ሲሆን ህብረተሰቡ የኢትዮጵያን ምርት በመግዛት ዘርፉን ሊደግፍ ይገባልም ብለዋል።
ኢንዱስትሪውን በሚመለከት የ manufacturing ብቻ ለማተኮር ለምሳሌ ልብስ 120 ሚሊዮን ገበያ ያለው ሀገር ሆኖ ሲያበቃ ብዙዎቻችን ኢትዮጵያ የተመረተን ምርት ከውጭ እናስገባለን። በነገራችን ላይ የአዳማ ምርት ነው እና የአዳማ ምርት እንደዚህ የሚያምር ከሆነ ለምን እንደምትሰቃዩ፣ ያምራል ወይ እንዳትሉኝ እያየሁት ስለሆነ በሀገር ውስጥ ያለን ምርት መጠቀም መለማመድ ይኖርብናል። የኢንዱስትሪ ሚኒስቴር አንዱ ዋነኛ ተልዕኮ ጨርቅ አምርቶ ለውጭ ገበያ መሸጥ የፖሊሲ አንኳር መነጋገሪያ መሆን የለበትም። ስንዴ አምርተን መጀመሪያ መብላት፣ ቡና አምርተን መጀመሪያ መጠጣት እንዳልነው ልብስ አምርተን መጀመሪያ የሀገሬውን ሰው ማልበስ፣ ያ ሲበቃ ሊሄድ ይችላል። እኛ በኤክስፖርት የምናገኘው 100 200 በ import የምናስገባው ቢሊየን ከሆነ ኪሳራ ነው። ይሄን መቀየር ያስፈልጋል። በብዙ አስቻይ መንገዶች ኢትዮጵያ ለኢንዱስትሪ የተመቻቹ ነገሮች አሏት። በጀመርነው ኢትዮጵያ ታምርት እንቅስቃሴም ከፍተኛ ውጤት እያመጣን ነው። ነገር ግን ከዚህ በላይ ልንዘረጋ ስለምንችል ብንተባበር፣ ያሉ opportunity ዎች ብናይ፣ ፈጠራን ብናበረታታ፣ ለምርምር የተወሰነ ገንዘብ ማውጣት ብንፈቅድ፣ የሀገር ውስጥ ምርትን መውደድ መደገፍ የስራችን አካል ብናደርግ ባጠረ ጊዜ ውስጥ ኢትዮጵያ ውስጥ የሚጨበጥ የሚታይ የኢንዱስትሪ ለውጥ ልናመጣ እንችላለን።